ከዛ ኢህአዴግ መጣና አቶ ጻድቃንን overnight ሜጀር ጀነራል ጻድቃን አደረጋቸው። ይህንን ታሪክ እውነት የሚያውቁ ወታደሮች አሁን በውጊያው ጀግንነት ከሰሩ በኋላ አይ እንትና እኮ በጣም ድንቅ ጭንቅላት አለው፣ ከሜጀር full star እናርገው፣ አራት star ጀነራል እናርገው የሚል ጥያቄ ይዘው መጡ። ይቻላል እኮ፣ ደርግም አርጎታል፣ ኢህአዴግም አርጎታል አሉ። አይ መደመር እኮ እንደዛ አያምንም። ጠላትን ደፍቀን ቀብረን ይላል ያኛውም ይሄኛውም። በተደራጀ ህዝቦች ትግል ይላል ያኛውም ይሄኛውም። በጣም የሚገርማችሁ በደርግ ላይም የብሔረሰብ ቅራኔ ያለውን issue ይተነትናል። ያው ኢህአዴግን ታውቃላችሁ። ራሱ ቅራኔም ደግሞ political ቅራኔ dichotomous ነው the whole thought ኡ። አንድ ሰው ቁጭ ብሎ የደርግን ሁለት ሶስት ጽሁፎች አንብቦ የኢህአዴግን ጽሁፎች ቢያነብ እዛው አማርኛ ሲገላበጥ ያገኘዋል። እዛው የ paradigm ለውጥ ሳይኖር ሀገር ለመለወጥ መሞከር አደገኛ መሆኑን የሚያሳየው አንዱ ነገር እሱ ነው። ኮንቴነሩ ያው ነው። Content በመቀየር ብቻ ለውጥ ለማምጣት መሞከር ማለት ነው። Because የሁለቱም foundation ሶሻሊዝም ነው። ወደዚህ አልመጡም። ስለዚህ ቋንቋችን በጣም ይለያያል፣ ኮንቴነራችን ይለያያል፣ content ኣችን ይለያያል። Definitely output ኣችን outcome ኣችን ይለያያል። ምንድነው አክራሪነት ያላችሁ ከሆነ በአብዮታዊ ዴሞክራሲ ለምሳሌ የብሔር ጥያቄ ለመመለስ ጥሩ ነው መመለስ፣ ችግር የለውም። የብሔር ጥያቄ ለመመለስ ኢትዮጵያዊ ማንነትን ማጥፋት ያስፈልጋል እንዴ? አንደኛውን ካጠፋ አንደኛው መመለስ እንደሚችል አያስብም። ደርግ ኢትዮጵያ ኢትዮጵያ በሚለው ውስጥ የሁሉም ብሔሮች ቋንቋ፣ መብት፣ ፍላጎት የሚደፈጥር መንገድ ተከተለ። ኢህአዴግ ደግሞ የብሔሮች መብት አክብሬያለሁ ለማለት ደግሞ ምን አደረገ? ኢትዮጵያ የሚለውን ስም መጥራት እስከ መጠየፍ ደረሰ። ሁለቱም ጽንፈኞች ናቸው፣ አክራሪ ናቸው እንጂ አቻችሎና አብሮ እንዲሄዱ ማድረግ ይቻላል። ብዙ ሀገር ተደርጓል፣ እኛ ጋም ይቻላል። የሁለቱም ሐሳብ የደረቀ ፍሬ የሚፈልግ ስር ነቀል ነው። ስር ይነቅላል፣ culture ይነቅላል፣ እምነት ይነቅላል፣ ምናምን ይነቅላል። ከዛ በኋላ ፍሬ demand ያደርጋል። የተነቀለ ስር የሚያመጣው ፍሬ የደረቀ ነው። ፍሬ መሆን አይችልም። Institution አፍርሰህ ፍሬያማ መሆን አትችልም። Example ላንሳላችሁ። በወታደር ታሪክ ውስጥ ሶስት ነገር አጋጥሟል ኢትዮጵያ ውስጥ። ቅድም ያነሳሁላችሁ የብሔር ነው። አሁን ደግሞ የወታደር ላንሳላችሁ። በአንድ የታሪክ እውነት ውስጥ ወታደሮች ተሰብስበው ሄደው የሲቪል አስተዳደሩን አስረው በጅምላ ገለው ሚኒስትሮች ረሽነው ስልጣን ወሰዱ። በአንድ ታሪክ ውስጥ ወታደሮች ሲቪሉን ንደው አፍርሰው የኛ ያሉትን መንግስት ፈጠሩ። 20 ዓመት ሳይሞላ ደግሞ ሲቪሎች ሚሊሻዎች ተሰብስበው መጥተው ወታደሩን በትነው ለማኝ አድርገው መንግስት ሆኑ። አሁን እኛ ስንመጣ እንደ ደርግ አንፈነቅልም አንበትንም ሲቪሉን፣ እንደ ኢህአዴግ ደግሞ ወታደሩን አናፈርስም፣ በ reform በ new paradigm በ new thinking institution እንገነባለን ብለን ገባን። የመጀመሪያው መከላከያ ውስጥ ጸብ የተፈጠረው ቀዩ መጽሐፍ የሚለውን በአዲስ ስትራቴጂ ስንተካ ነው። ቀዩ መጽሐፍ መከላከያ የስርዓቱ የመጨረሻ ምሽግ ነው ይላል። የለም የለም፣ መከላከያ የኢትዮጵያ የመጨረሻ ምሽግ ነው፣ የፓርቲ ጠባቂ አይደለም የሚለው ነገር መከላከያ ውስጥ የሐሳብ የ paradigm difference እያቆጠቆጠ እያደገ እንዲሄድ አደረገ። ሌላ ነገር ልጨምርላችሁ ከማዕረግ ጋር የሚያያዝ። ደርግ ከ81 መፈንቅለ መንግስት በኋላ ታማኝ chief of staff ይፈልግ ስለነበረ አዲስ ተድላ የሚባሉት የፕላን ኮሚሽን አካባቢ ኢኮኖሚ ላይ የሚሰሩ ሰውዬ ሌተናል ኮሎኔል ነበር ማዕረጋቸው። ከሌተናል ኮሎኔል ሌፍትናንት ጀነራል ብሎ ኮሎኔልን ዘሎ፣ ብርጌደር ጀነራልን ዘሎ፣ ሜጀርን ዘሎ ሌኮን ሌፍትናንት ጀነራሎች chief of staff አደረጋቸው። ይገባቸዋል ማድረግ ሌተናል ኮሎኔል እና ሌተናንት ጀነራል በጣም ብዙ difference አለው። ከዛ ኢህአደግ መጣና አቶ ጻድቃንን overnight ሜጀር ጀነራል ጻድቃን አደረጋቸው። ይህንን ታሪክ እውነት የሚያውቁ ወታደሮች አሁን በውጊያው ጀግንነት ከሰሩ በኋላ አይ እንትና እኮ በጣም ድንቅ ጭንቅላት አለው፣ ከሜጀር full star እናድርገው፣ አራት star ጀነራል እናድርገው የሚል ጥያቄ ይዘው መጡ። ይቻላል እኮ፣ ደርግም አድርጎታል፣ ኢህአደግም አድርጎታል አሉ። አይ መደመር እኮ እንደዛ አያምንም። የሚያምነው sequential እድገት ነው። እያንዳንዳችሁ ወታደር ውስጥ ያላችሁ ሰዎች በሰራችሁ ጀግንነት አንዳንድ step እደጉ። ለምሳሌ ብሪጌደር፣ ሜጀር፣ ሜጀር፣ ሌፍትናንት፣ ሌፍትናንት፣ four star፣ four star፣ ማርሻል ሁኑ። ከዛ ያለፈ ማዝለል ግን አናዘልልም። ወታደር ነን የሚሉ በውትድርና ውስጥ ያደጉ ሰዎች ያፋለሱትን የውትድርና ታሪክ እኛ አናፋልስም። Because እንደዚህ አይነት extremes፣ የተቋም extremes የ institution ግንባታን ይገላል። ሲቪል ያፈረሰው ኃይል ሲፈልግ ጠቅላይ ሚኒስትር ሲፈልግ chief of staff እየሆነ የሚቀያየር ከሆነ የሲቪልና የወታደሩን የአመራር ዝምድና ያበላሻል። አናደርግም አል። Difference ኡ እንዲገባችሁ ነው። በውትድርና ይሄን ብታይ፣ በመሬት ብታይ፣ በብሔር ጉዳይ ብታይ፣ በእያንዳንዱ ጉዳይ ማቻቻል ይቻላል። Radicalist መሆን የለብንም። እይታችን ሙሉ መሆን አለበት። ሙሉ እይታ በሚኖርበት ሰዓት አንደኛ reductionist አንሆንም። Reductionist ማለት አቅላይነት። የኢትዮጵያ ችግር እኮ የብሔር ብሔረሰቦች ችግር ነው። ትመልሳለህ፣ መፍትሄ አያመጣም። አቅላይነት ነው ይሄ፣ ሙሉ እይታ የለውም። የኢትዮጵያ ችግር እኮ መሬት ነው። ከመለስን ይመለሳል። አቅላይነት ነው። አሁን ደግሞ የኢትዮጵያ ችግር ህገ መንግስቱ ነው። ቢቀደድ እኮ ይመለሳል። አይመለስም። አቅላይነት ነው። በመቅደድ አይመለስም። የኢትዮጵያ ችግር እኮ እንደዚህ ጉዳይ ነው ከሆነ ይመለሳል። አይመለስም። አቅላይነት ነው። ሙሉ እይታ ያስፈልጋል። አንድ singular ነገር መልሰህ the whole ማየትም መመለስም አትችልም። Reductionist መሆን፣ አቅላይ መሆን እንደ ኢትዮጵያ ያሉ ሀገራትን ችግር ውስጥ ያስገባል። New paradigm ያስፈልገናል። አራተኛው አላካኪነት ነው። Determinism፣ ማላከክ፣ የተወሰኑ ጉዳዮች እጣ ፈንታችን እንደሚወስኑ ከማሰብ ጀምሮ የችግራችን ሁሉ ምንጭ ግለሰቦችና ቡድኖች አድርጎ ማየት። ሌላው presentism ነው፣ ጊዜ ታካኪነት። ዛሬ ላይ ሆኖ ትናንትናን define ማድረግ፣ ዛሬ ላይ ሆኖ ነገን define ማድረግ፣ ዛሬ ላይ ሆኖ ትናንት የነበረውን historical incidents ኩነቶች በዛሬ መነጽር መተንተን፣ ዛሬ ደሃ ስለሆነ ዛሬ ዘይት ስላጣ ነገም ዘይት እንደማይኖር ማሰብ ደግሞ እንደገና ሁለተኛው ነው። ዛሬ ላይ ሆኖ ትናንትናን፣ ዛሬ ላይ ሆኖ ነገን መተንተን። ለምሳሌ ጦርነት ላይ ያለን፣ አሁን ጦርነት ላይ ነው ያለነው፣ ስንዴ ምን ያደርጋል? ስንዴ አያስፈልግም። ምንድነው ስንዴ የምታዩት? ጦርነት አትዋጉም? ልክ ጦርነት ካለፈ በኋላ ዳቦ ማለት የሚያቆም ነው የሚመስለው። Holistic አይደለም እይታው። አንዳንድ ደግሞ አለ እዚህ ውስጥ አሁን እስቲ ዛፍ መትከል ምን ያደርጋል፣ Green Legacy ምን ያደርጋል የሚል፣ Green Legacy ነገ ግብርናውን ምግቡን እንደሚቀይረው የማያስብ፣ ዛሬ ላይ ብቻ የሚያስብ ማለት ነው። አንዳንዱ ደግሞ ፓርክ ምን ያደርጋል፣ አንዳንዱ ተቋም ምን ያደርጋል፣ ብዙ ነው ስያሜው። ሙሉ እይታ ያስፈልጋል። Law enforcement agencies መገንባት አለባቸው፣ ያስፈልጉናል። ለምን በኋላ እመጣበታለሁ። ግብርና ላይ የጀመርነውን ጥረት አጠናክረን መቀጠል አለብን። ለምን በልተን ማደር አለብን። ቴክኖሎጂ ላይ mining ላይ መጣር አለብን። ለምን አቅም potential አለ፣ መባከን የለበትም ብለን በሙሉ እይታ ማየት ይኖርብናል። ጊዜ ታካኪነትን መደመር የሚያየው በሚዛን ነው። ታሪክ ፍዳም ምንዳም ነው። ዕዳም አለው ወረትም አለው። ፍዳውን ብቻ አትይ፣ ምንዳውም ተመልከት። ለምሳሌ ኢትዮጵያ እኮ ተገዝታ የማታውቅ ሀገር ናት። ነፃ ሀገር ናት።
ብሎ ከኛ ውስጥ ፈረንጅ ሲያይ የማይናገር የማይፎክር ሰው የለም። አለ እንዴ? የለም አይደል? ነፃነቱን ከተቀበለ በኋላ ነፃነቱን ማን ያመጣው? ምኒልክ ነው፣ ባልቻ ነው፣ ጫላ ነው ሲጣላ ይውላል። ሞኝ። ነፃነቱን ያመጣው ኢትዮጵያ ነው። ነፃነቱን ፈልጎ በአምጪው ሲጣላ፣ ሲደባደብ፣ ሲሰዳደብ ይውላል። ጊዜ ታካኪነት ነው። ትናንትና ያለውን ምንዳ ፈልጎ ፍዳውን መተው አይቻልም። ያለውን በረከት ወስዶ ያለውን ጣጣ መተው አይቻልም። ትናንትና ፍዳም ምንዳም ስላለው፣ እዳም በረከትም ስላለው ነጥለን ካየን solution አይመጣም። ዛሬስ አንዳንዱ እንከን አልባ፣ እኛ ብልጽግናዎች ስንባል እንደው ከሰማይ የወረድን UFO ዎች እማንሰርቅ እማንሳሳት አርጎ የሚስል አለ። ጥንካሬ ብቻ የሚያይ ስህተት። አንዳንዱ ደግሞ ስንፍናችን ድካማችን ብቻ የሚታየዋል። ዛሬ ጥንካሬም ጉድለትም አለው። ብልጽግናዎች ሰዎች ናቸው። መልካም paradigm፣ መልካም እሳቤ ይዘዋል። ያን ወደ ፍሬ እንዲያመጡ በሚያደርጉት ጉዞ ውስጥ አልፎ አልፎ ያጠፋሉ፣ ጥፋት ያጋጥማል የሚል balance የጠበቀ እሳቤ ያስፈልጋል እንጂ እዚህ ያለ ሰው መልካም የሚያስብም አለ፣ ሌባም አለ፣ ጥሩም አለ፣ መጥፎም አለ፣ ሁሉም አይነት ሰው አለ። ጠንካራም አለ፣ ሰነፍም አለ። ጥንካሬ ብቻ ሊነገር አይችልም። ጠንካራም ደካማ ጎንም ስላለን balance ያስፈልጋል። መጪውስ ኢትዮጵያ ከእንግዲህ ምን ዋጋ አላት? ጠፋች እኮ ፈረሰች። እንደዚህ ሆነች። ስጋት ብቻ የሚያያል። እርግጥ ነው ስጋት አለ ነገ ውስጥ፣ ግን ተስፋም አለ። ነገ የተስፋና የስጋት የሁለቱ ሐሳቦች ውጤት እንጂ አንድ ነገር ብቻ የያዘው አይደለም። ነገር ግን በጊዜ የሚታከኩ ትናንትናን ፍዳውን፣ ዛሬን ጉድለቱን፣ ነገ ደግሞ ስጋቱን ብቻ ያሉ። ይሄኛው አንደኛው ጫፍ ነው። ሌሎች ደግሞ ትናንትና ምንዳውን፣ ዛሬ ጥንካሬውን፣ ነገ ተስፋውን ብቻ ያሉ። ይሄም ሌላ ጫፍ ነው። Balance ያስፈልጋል። Balance ያስፈልጋል። ሌላው lack of democratic culture ነው። የ democratic culture እጦት፣ የቀደመውን በመውቀስ፣ በማጥፋት፣ በማጥላላት፣ በማራከስ ላይ የሚመሰረት፣ ከትናንትና የሚማረውን ማየት የማይችል፣ ትናንትናም በሙሉ የሚያራክስ የ democratic culture እጦት ነው። ለአዳዲስ ነገር የሚሰጠው attention አነስተኛ መሆን፣ አዲስ ነገር ሲያይ ምንም የማይገርመው፣ እንጦጦ ድሮ አልነበረም፣ አይቶ አያውቅም። በሀገር ውስጥ እንጦጦን ሲያይ just ቀለል አድርጎ የሚያይ ለምን? Effort ን admire ማድረግ ስለማይችል፣ አዲስ ነገር መመልከት ስለሚቸገር። አንደኛው የድሮ ቀረ society ነው። ጨው ድሮ ቀረ፣ በግ ድሮ ቀረ፣ ፍየል ድሮ ቀረ፣ መልክ ድሮ ቀረ፣ ትዳር ድሮ ቀረ፣ ሰርግ ድሮ ቀረ፣ ዘፈን ድሮ ቀረ ይልሃል። የድሮ ቀረ በሽታ ያለበት ነው። ሁሉ ነገሩ ድሮ ላይ ያለ። አንደኛው ደግሞ ድሮን ስታነሳ የሚረግም፣ ጥፋቱን፣ ክፋቱን፣ ችግሩን፣ መከራውን ብቻ የሚያይ ነው። Culture ኡ democratic አይደለም። ሁለተኛው በየዘመኑ ያየነው ዙፋን ከአገር መብለጡ ነው። ሰው ስልጣኑን ከአገር ያስበልጣል። ስልጣኑ ሲነካበት የሚያደርገው reaction አገር ስትነካበት ካለው reaction ጋር balance የጠበቀ አይደለም። ሀገር አትደፈር፣ ሀገር ትከበር፣ ሀገር አትነካ በሚለውና ስልጣን አይነካ ላይ እኩል አይደለም። አገር በቀል እሳቤዎች፣ ባህሎች፣ ጥበቦች የማራከስና ከውጭ የመጣ ማድነቅ፣ ከውጭ የመጣ ማወደስ። Friendship Square ሲሄድ አበባው፣ የውሃ ፏፏቴ ጨዋታው ብዙ አይገርመውም። ዱባይ ሲሄድ እሱን ሲመለከት ይደነቃል፣ ይሰክራል። በዛ ሙቀት ውስጥ መቆም እስኪያቅተው በጣም በመደመም ያያል። ለምን? ከውጭ ብቻ ነው ምርጥ ነገር ያለ ይመስለው አይመስለውም፣ እዚህ ያለ አይመስለውም። ሸካ ሄዶ ከፋ ሄዶ ባሉ ጫካዎች ውስጥ የትም ቦታ የማይገኝ ሀሴት እንደሚገኝ አያስብም። ዱባይ ብቻ ያለ ይመስለዋል በረከትና ጸጋ።
ሌላው ትልቁ ችግር በየመንግስታቱ ያጋጠመን lack of democratic culture ያበላሸው ስለ intellectuals፣ ስለ እውቀት፣ ስለ ምሁራን ያለን ግንዛቤ ነው። ንጉሱ ሀገር በሙሉ መሀይም ነው፣ የተማረ ሰው የለም፣ ትንሽ ላስተምር ብለው high school ምናምን ብለው ለማስተማር ሞክረው ቢሮክራሲ ውስጥ ማስገባት ሞክሩ። በጣም ጥቂት ነው ቁጥሩ። ዩኒቨርሲቲውም አንድ high school ኡም ውስን ስለሆነ ደርግ መጣና የመጀመሪያ ስራው ምሁር የሚባል ነገር ማውደም ማጥፋት ጀመረ። ምሁር ጠል ሆነ ፓርቲው። ደርግ ምሁር ጠል መሆኑን ኢህአዴግ ስለሚያውቅ ኢህአዴግ ምሁር ወዳጅ ለመምሰል pseudo intellectualism አስፋፋ። የውሸት ምሁርነት፣ ወረቀት መግዛት፣ የማያነቡ ሰዎች፣ የማይጽፉ ሰዎች፣ analyze የማያደርጉ ሰዎች ሁሉ ምሁር መምሰል፣ ዲግሪ መያዝ ብቻውን የዲግሪ እውቀት እንዳለው መምሰል። ያኛው ዲግሪ የያዘው አጠፋ፣ ምሁር ጠል ነው። ይሄ ደግሞ ምሁር ጠል እንዳይባል አፍቅሮተ ወረቀት ያለው ግን የምሁር content የሌለው ስብስብ ፈጠረ። አሁን እኛ የት ነው የምንወድቀው? ምሁሩን እናጥፋው? አይ ምሁር ያስፈልጋል ለማለት ወረቀትን ሰብስብ፣ ምሁርነት ሳይኖር የትኛውን እንከተል? እንዴት balance እናርግ? እንዴት የላቀ የተሻለውን እናስበልጥ የሚለው ጉዳይ እዚህ ያለው ኃይል ማሰብ መመራመር ይጠይቀዋል። ሌላው activism ና politician መሆን ተቀላቀለ። Activism አንቂ አነቃቂ ነው በሆነ ጉዳይ ላይ፣ በጤና፣ በማህበረሰብ ጉዳይ፣ በመብት ጉዳይ የሚያነቃ ነው። እኛ ጋር ጠዋት ጠዋት አክቲቪስት ነው፣ ማታ ማታ politician ነው። ከተመረጠ የብልጽግና አባል ነው፣ ካልተመረጠ ደግሞ አክቲቪስት ነው፣ በየ YouTube ይጮሃል። Activism ና political ተቋም ውስጥ መስራት ለየቅል ነው። Activism ተጠያቂነት የለውም፣ መንገር ነው። የ political animal ስንሆን ግን፣ ሰዎች ስንሆን ግን መናገር ብቻ ሳይሆን ለዛ ኃላፊነት መውሰድም አለ። ለምሳሌ ኃላፊነት የሀገር ሕግ አይደለም። በብልጽግና ሕገ ደንብ ውስጥ አንድ ሰው ወጥቶ በፌስቡክ።